ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ሀገሬ ልጆች እንደምን አላችሁ? እግዚአብሔር ይክበር ይመስገን እኔ ደህና ነኝ። ጓደኞቼ ዛሬ ልነግራችሁ የፈለኩት ወይንም ደግሞ እንትን ልለው የፈለኩት ላስተላልፍ የፈለኩት በምስሉ ላይ እንደምታዩት ትረዱታላችሁ ብዬ ነው የማስበው። እና እንዴት ነው የውስጤን ለመግለጽ ፈልጌ ነው። አንድ ደግ እህታችን ናት እና እኔ አላቃትም ወይ እሷም አታቀኝም። እና አንድ ቀን የሆነ ቤት ነው ሰዓት የማጫውትለት ሰብ የሚረዳኝ ብዬ እጽፋለሁ ማለት ነው የሆነ ቤት። ከዛ እኔ እንትን ልበልሽ አለችኝና እሺ አልኳትኝ፣ ከሰዎቹ መሀል አንዲቷ ማለት ነው። ከዛ እስካለሽ ዋትሳፕ አሊያም ደግሞ ቴሌግራም ካለሽ በዛ እንለዋወጥ እንትንና ስልክ እንለዋወጥና በዛ እንገናኝ አልኳትኝ። ከዛ አይ እኔ አልፈልግም፣ አሁን አንቺ ብቻ link ሽን ላኪልኝና በዚህ የሆነ ቤት live ነው እንትን እያለ ነው፣ በ comment ነው እንደዛ የምናወራው ከሆነ ቤት ማለት ነው። እና የሆነ እንትን አለና ዝም ብለሽ በዚህ link ኡን ላኪውና እኔ እደማመርልሻለሁ፣ ሰዓትም አልፈልግም sub ም አልፈልግም ትለኛለች። ከዛ በጣም ገረመች። እኔ አላቃትም፣ ስሟን አላቀው፣ እሷነቷን አላቃት። ከዛ እሺ ብዬ ሰጠዋትና ማለት ነው። ከዛ እንዳትደማመሪ ውጭ አለችኝ። እሺ ያልኩና ወጣሁኝ ማለት ነው። ወጣሁኝ። ከሚገርማችሁ ነገር ማለት ነው የዛን ዕለት ማታ ማለት ነው በብዙ ተደማምራ ጠዋት ገረመኝ። በቃ ስነሳ እንትን ብላለች ማለት ነው። ከዛ ልጅቱን በምን ላግኛት ላመሰግናት ፈልጌ በምን ላግኛት? ስሟን እንኳ በቅጡ አላቀው፣ ማንነቷን አላውቀው፣ ምን ብዬ ላመስግናት? ከዛ ትናንት በዛ በተገናኘንበት ቤት ዩቲዩብ በዛ ቤት ላገኛት ፈለኳት ማለት ነው። ሲሄድ የለችም። በዛን ቀን አጋጣሚ የለችም፣ አላገኘኋትም። እንደተለመደው ትመጣለች እና እንደው አገኛት ይሆን እንዴ ብዬ እንዳጋጣሚ እንደው ደግሞ ባገኛት በክስተት እንደው ላመስግናት የእውነት በጣም ገርሞኝ ማለት ነው። የደግነት ጥግ ብዬ ላመሰግናት ስፈልግ የለችም። ስሟን አልያዝኩት ማን ብዬ ልጥራት? ከዛ ስፈልጋት ጠዋት ላይ ማለት ነው በበነጋታው ጠዋት ማታም ፈለኳት ጠዋት አካባቢ የሆነ እንትን ላይ ያገኘሁት እንትን ማለት ነው ስሟን እሷ የእሷ ቤት ይሆን የማን ይሆን? አዎ የእሷ ቤት ነው፣ በ share ነው አገኘሁት። ከዛ ገብቼ comment ጻፍኩላት ማለት ነው። እህቴ ላመሰግንሽ ፈልጌ እንደው እንኳ ባይሆን thank you ብልሽ ብዬ ብፈልግሽ አጣውሽ ወይ ስልክ አልተለዋወጥን፣ የእውነት በጣም አመሰግናለሁ ምናምን ብዬ ጻፍኩላት ማለት ነው። ብታየው ምናልባት ብዬ። ከዛ አጋጣሚ የእሷ ቤት ነውና ልክ ቤቷን ስፈትሸው እስኪ ቆይ ብዬ ሳያት ሙስሊሟ እህቴ ናች ማለት ነው። እና በጣም ገረመችኝና በጣም በጣም የእውነት ያለምንም እኔ አላቃትም አታቀኝም። እና የዚህን ያህል በቃ እንደዚህ እንዋደዳለን ወይ እንደዚህ ቅን ሰው አለ ወይ እንደዚህ ቅን ልብ አለ ወይ ብዬ በጣም ውስጤን የእውነት እያነበሁ ማለት ነው። ለጓደኛዬ ራሱ ስነግራት እያነበሁ እንዲህ አይነት ደግ ሰውም አለ ወይ ምናምን እያልኩኝ ማለት ነው። እና እሱን ይገልጽልኛል ብዬ እንደዚህ አስተቃቅፌ እኔና እኔን መሳይና እሷን መሳይ አድርጌ ማለት ነው። እንግዲህ እሷን እኔ በፎቶም አይደለም በምን አላውቃትም፣ ግን ያው ካለባበሱ አንጻር ሙስሊሟ እህቴ ናች፣ እኔም ክርስቲያን ስለሆንኩ እንደዚህ በፍቅር አጣምሬ መልእክቱ ቢደርሳት ብዬ ነው። እውነት share አድርጉልኝ እሺ፣ እንዲደርሳት። እና ሲትና ነው ስሟ፣ የዩቲዩቡ ስሟ ሳይሆን ሲትና ነው የምትባለው። እና አድርሱልኝ ለሲቲናዬ ማለት ነው። እና በጣም አመሰግናለሁ። የእውነት የእውነት እኔ አላቃትም፣ እሷም አታቀኝም። ልክ በአጋጣሚ እንደዛ ነው ያለችኝ። እኔም እሺ ብዬ አምኛት ውጭ እንዳትደማመር ያለችኝ ወጣሁኝ። ከዛ በ comment ስጽፍላት እንዳልኳችሁ ቆይታ በበነጋታው ቆይታ መለሰችልኝና መልሱን ሳየው ምን ይላል? አረ ምስጋና አያስፈልገውም፣ እንደውም የዛኔ ስራ ሆኜ ነውና አልተደማመርኩልሽም በብዙ፣ ቆይ ስራ በሌለኝ ጊዜ እደማመርልሻለሁ፣ አሁን የጦም ወቅት ስለሆነ ነው አለችኝ። ከዛ አረ እኔ ምን ብዬ ልንገራችሁ እውነት እና ብቻ ምን እኔ እንጃ አይደል ነው። እና አመስግኑልኝ በዚህ አጋጣሚ የእውነት ደግ ደግ እህቶች ደግ ደግ ሰዎች አሉ እና አመሰግናለሁ ሲቲናዬ። በዚህ አጋጣሚ መልእክቴ ድረስሽ ውዷ እህቴ ወይም ውዷ ጓደኛዬ ማለት ነው። እና ብዙ ቅን እህቶችም አሉ። ስማችሁን ባልገልጽም ያው ታውቃላችሁ እንትን እንደምላችሁ ማለት ነው። ወይንም መጥራት ካስፈለገ እጠራለሁ። ብዙ በብዙ ማለት ነው። እነ ሩታዬ፣ እነ መርሳ፣ ብቻ ብዙ ልጆች አላችሁ የእውነት። እና ያው ሲትናዬ ደግሞ ያው ከመተዋወቅ ገና ሳንተዋወቅ ምንነት እንትን ሳትል ስለሆነ በልጦ ገኖብኝ ስለተገኘ ነው። ሩታ ሲትናዬ እጅግ በጣም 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 አመሰግናለሁ። ሁላችሁንም አመሰግናለሁ። የእውነት እኔ I don't know ምን እንደምላቸው አላቅም። እና እንዲህ ይላል ሲቲናዬ፣ ቃል ከኔ ስታጪ ምን ብዬ ልግለጽሽ? ላንቺ የሚሰማኝ ንገራት ትወቀው ይህ ልብ የሚለኝን በስፍር በቁጥር ጥጉን እንዳልነግርሽ ማብቂያ ልክ የለውም እኔ የምወድሽ ሲቲናዬ። በገሃድ በአካል የሚታይ ቢሆን መውደዴን ውስጤን ብትረጂ እንዴት ጥሩ ነበር። እንዳላቆለባብስ ውዴ ማሬ ብዬ እያልኩኝ ልጠራሽ እያልኩኝ ለመጥራሽ ልጠራሽ ያንሳል ፍቅርሽ በለጠብኝ። ዝምታም ገኖ ሁሌም ጸጥ የምልሽ በልቤ ይየው ነው ቃላቱ ሲያንስብሽ። እናም ሲትናዬ የሚወድሽ የሚያወድስሽ አንድም ባልጠቀም አዲስ ላንቺ የሚሆን ባላወጣልሽ ስም ቃላት የማይተካው ሁልጊዜ የሚኖር በልቤ ቦታለሽ ልክ የሌለው ፍቅር። እናም የኔ መውደድ እናም የኔ ውድ ነገር ከምገልጽሽ በላይ ስለምትበልጪ መቼም እንዳይከፋሽ ቃል ከኔ ስታጪ። ሲትናዬ ውዴ ስላደረግሽልኝ ሁሉ እጅግ በጣም አመሰግናለሁ። እና ያው በቃ ፎቶ ይናገራል፣ ፎቶ ይናገራል። ሲቲናዬ ሙስሊሟ ጓደኛ የሆና ነው ያገኘዋት። Like share አድርጉልኝ። እሺ share share አድርጉልኝ። እኔ እንጃ I don't know በችኮላ የተሳለ ነው። በቃ ሀሳቤን በስዕል ለመግለጽ ስለፈለግኩ ነው። አድርሱልኝ እና አመሰግናለሁ።